ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ። አክሊለ
አዙርልኝ፣ ካሜራ፣ ካሜራ፣ ካሜራ አዙርልኝ። ልገባ ነው እና እንዳልገባ
ምሕረትከ ወተመይጠኒ ምሕረትከ ወሰምዓኒ ቃለ ስእለትየ። ምሕረትከ አውፅአኒ እምዐዘቅተ ሕርትምና ወእምጽቡር አምዓም ወአቀሞን ውስተ ኰኵሕ ለእገርየ። ምሕረትከ ወጽድቅከ ዘልፈ ይርከባኒ። ሥመር እግዚኦ ከመ ታድኅነኒ። ጸኒሐ ጸናሕክዎ ለእግዚአብሔር። ምሕረትከ ሰምዓኒ ወተመይጠኒ ምሕረትከ ወሰምዓኒ ቃለ ስእለትየ ወአውፅአኒ እምዐዘቅተ ሕርትምና ወእምጽቡር አምዓም ወአቀሞን ውስተ ኰኵሕ ለእገርየ ወአጽንዖን ለመከየድየ። ምሕረትከ ወወደየ ውስተ አፉየ ስብሐተ ሐዲሰ። ምሕረትከ። ስብሐቲሁ ለአምላክነ ይርአዩ ብዙኃን ወይፍርሁ ወይትወከሉ በእግዚአብሔር። ብፁዕ ብእሲ ዘስመ እግዚአብሔር ትውክልቱ ወዘኢነጸረ ውስተ ከንቱ ውስተ መዓት ወሐሰት። ምሕረትከ ብዙኃ ገበርከ እግዚኦ አምላኪየ መንክረከ። ምሕረትከ ወአልቦ ዘይመስሎ ለሕሊናከ። አይዳዕኩ ወነገርኩ ወበዝኀ እምኵሉ መሥዋዕተ ወቍርባነ ኢፈቀድኩ። ሥጋከ አንጽሕ ሊተ መሥዋዕተ ዘበእንተ ኃጢአት ኢሰመርኩ ውእተ ውእተ ጊዜ እቤ ነየ መጻእኩ። ምሕረትከ ውስተ ርእሰ መጽሐፍ ተጽሕፈ በእንቲአየ ከመ እንግር ፈቃደከ መከርኩ አምላኪየ ወሕግከኒ በማእከለ ከርሥየ። ዜኖኩ ጽድቀከ በማኅበር ዐቢይ ወናሁ ኢቀላዕኩ ከናፍርየ። ምሕረትከ እግዚኦ ለሊከ ተአምር ጽድቅየ። ምሕረትከ።
ወነገርኩ አድኅኖተከ ወኢሰወርኩ ሣህለከ ወምሕረተከ እማኅበር ዐቢይ። አንተ እግዚኦ ኢታርሕቅ ሣህለከ እምኔየ፣ ምሕረትከ ወጽድቅከ ዘልፈ ይርከባኒ። ምሕረትከ እስመ ረከበተኒ እኪት እንተ አልባቲ ኍልቍ። ምሕረትከ ወተራከባኒ ኃጣውእየ ወስእንኩ ነጽሮ ወበዝኃ እምሥዕርተ ርእስየ ልብየኒ ኀደገኒ። ስማዕ እግዚኦ ከመ ታድኅነኒ። እግዚኦ ነጽር ውስተ ረዲኦትየ ምሕረትከ። ይትኀፈሩ ወይኅሰሩ ኅቡረ እለ ይፈቅዱ ያእትትዋ ለነፍስየ። ምሕረትከ። ለይግብኡ ድኅሬሆሙ ወይትኀፈሩ እለ ይፈቅዱ ሊተ እኩየ ወይትፈደዩ በጊዜ ሐሳቦሙ እለ ይብሉኒ እንቋዕ እንቋዕ። ለይትፈሥሑ ወይትሐሠዩ ብከ እለ የኀሡከ እግዚኦ። ወይበሉ ዘልፈ ዐቢይ እግዚአብሔር እለ ይፈቅዱ አድኅኖተከ በኵሉ ጊዜ። ምሕረትከ። አንሰ ነዳይ ወምስኪን አነ። ምሕረትከ። ወእግዚአብሔር ይሄሊ ሊተ ረዳእየ ወመድኃኒየ አንተ አምላኪየ ወኢትጐንዲ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ምሕረትከ ወጽድቅከ ዘልፈ ይርከባኒ። ስመር እግዚኦ
ለዓለም ወለዓለመ ዓለም።
ከመ ያፈቅር ሐይየ ኀበ አንቅዕተ ማያት።
ከማሁ ታፈቅር ነፍስየ ኀበ እግዚአብሔር።
ሕያው ማእዜ እበጽሕ ወእሬኢ ገጾ ለአምላኪየ።
ሲሳየ ኮነኒ አንብዕየ መዓልተ ወሌሊተ።
እስመ ይብሉኒ ኵሎ አሚረ አይቴ ውእቱ አምላክከ።
ዘንተ ተዘኪርየ ተክዕወት ነፍስየ በላዕሌየ።
በእንተዝ እዜከረከ እግዚኦ በምድረ ዮርዳኖስ በአርሞንኤም በደብር ንኡስ።
ቀላየ ቀላይ ትጼውዖ በቃለ አስራቢከ።
ኵሉ ማዕበልከ ወሞገድከ እንተ ላዕሌየ ኀለፈ።
መዓልተ ይኤዝዝ እግዚአብሔር ሣህሎ ወሌሊተ ይነግር።
እምኀቤየ ብፅዓተ ሕይወትየ ለእግዚአብሔር።
እብሎ ለእግዚአብሔር አምላኪየ አንተ ለምንት ትረስዐኒ?
ለምንት ተኀድገኒ ወለምንት ትርኵዝየ አንሶሱ?
ሶበ ያመነድቡኒ ፀርየ።
ወያጠረጥሩኒ አዕጽምትየ።
ወይጼእሉኒ ኵሎሙ ጸላእትየ።
እስመ ይብሉኒ ኵሎ አሚረ አይቴ ውእቱ አምላክከ።
ለምንት ትቴክዚ ነፍስየ ወለምንት ተሀውክኒ?
እመኒ በእግዚአብሔር ከመ እገኒ ሎቱ።
መድኃኔ ገጽየ አምላኪየ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ።
ለዓለም ወለዓለመ ዓለም።
ጤና ይስጥልኝ፣ እንደምን ዋላችሁ?
አሁን የማቀርብላችሁ የሊቀ ዲያቆን የቀዳሜ ሰማዕት የቅዱስ እስጢፋኖስን ታሪክ ነው። እስጢፋኖስ ማለት የቀን ሐሩር የሌሊት ቁር የማይለውጠው ብርሃን ማለት ሲሆን በግሪክ ቋንቋ ደግሞ አክሊል ማለት ነው። ትውልዱም ከነገደ ብንያም ሲሆን አባቱ ስምዖን እናቱ ሐና ይባላሉ። እነርሱም እግዚአብሔርን ከሚፈሩ ከነቢያትና ከጻድቃን ወገን ናቸው። ቅዱስ እስጢፋኖስም በአደገ ጊዜ ወደ ቅዱሳን ሐዋርያት በመሄድ ይላላካቸው ነበር። እንዲሁም በኢየሩሳሌም ቤተ ክርስቲያን ከተሾሙት ከሰባቱ ዲያቆናት አንዱ ቅዱስ እስጢፋኖስ ሲሆን እርሱም የዲያቆናት አለቃ ነበር። የሰማዕታት የመጀመሪያ የሆነው በቅዱስ እስጢፋኖስ ትምህርትና ታምራት ብዙዎችን ወደ ቀናች ሃይማኖት ስለመለሰ ክፉዎች አይሁድ ቀኑበትና የሐሰት ምስክርንም አዘጋጁበት። በእግዚአብሔርና በሙሴ ላይ የስድብን ቃል ሲናገር ሰምተነዋል ብለው በሐሰት ከሰሱትና ከሸንጓቸው አቆሙት። ቅዱስ እስጢፋኖስም ከአብርሃም ጀምሮ እስከ ጌታችን ያለውን ሁሉን እየጠቀሰ የሃይማኖትን ነገር አስተማራቸው። እንዲሁም ነቢያትን ስለማሳደዳቸውና ስለመግደላቸው ሁሉ እየጠቀሰ እየወቀሰ ሲያስተምራቸው ተናደው በመጮህ ይወግሩት ዘንድ ከከተማ ውጭ አወጡት። በዚያም ቅዱስ እስጢፋኖስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተማረውን አምላክ ሆይ የሚያደርጉትን አያውቁምና ይቅር በላቸው እያለ ስለ ገዳዮቹ ምሕረትን ይለምን ነበር። እንዲሁም ወደ ሰማይ ሲመለከት የእግዚአብሔርን ክብር በገሃድ ተመለከተ። ቅዱስ ጳውሎስ ይኸውም የበፊቱ ሳውል ቅዱስ እስጢፋኖስን በሚወግሩት ጊዜ ድንጋይ በማቀበልና ልብሳቸውን በመጠበቅ ይረዳቸው ነበር። የሰማዕትህንም የቅዱስ እስጢፋኖስን ደም ባፈሰሱ ጊዜ ራሴ ተስማምቼ በአጠገባቸው ስቆም ልብሳቸውን እጠብቅ ነበር ብሎ ራሱ ቅዱስ ጳውሎስ መስክሯል። ይህም የሐዋርያት ሥራ ምዕራፍ 22 ከቁጥር 20 ላይ። የቅዱስ እስጢፋኖስ መምህር የነበረው ምሁረ ኦሪቱ ገማልያልና ልጁ አቢብ በእስጢፋኖስ ትምህርትና የሞቱ ሰዎች የሰጡትን ምስክርነት አይተው ከአይሁድነት ተመልሰው በኢየሱስ ክርስቶስ አምነው ተጠምቀዋል። በመጽሐፍ ቅዱስ ስለ ቅዱስ እስጢፋኖስ እንዲህ ተብሎ ተጽፏል። እስጢፋኖስ ጸጋንና ኃይልን ተሞልቶ በሕዝቡ መካከል ታላቅና ድንቅ ምልክትን ያደርግ ነበር። ከቀሬና እስከ እስክንድርያ፣ ከኪልቅያና እስከ እስያ ያሉ ሰዎች ተነስተው ቅዱስ እስጢፋኖስን ይከራከሩት ነበር። ነገር ግን ይናገርበት የነበረውን ጥበብና መንፈስ ሊቃወሙት አልቻሉም። በዚህ ጊዜም ይህ ሰው የስድብን ቃል መናገር አይተውም ብለው በሸንጓቸው አቆሙት። ከዛም ይህ ሰው በዚህ በተቀደሰ ስፍራ የስድብን ነገር መናገር አይተውም፣ የናዝሬቱ ኢየሱስ ይህን ስፍራ ያፈርሰዋል፣ ሙሴም የሰጣቸውን ሥርዓት ይለውጣል ሲል ሰምተነዋል ብለው በሐሰት ከሰሱት። በሸንጎ የተቀመጡ ሰዎችም ትኩር ብለው ሲመለከቱት ፊቱ እንደ መልአክ ሆኖ አዩት። ቅዱስ እስጢፋኖስም ነቢያትን ስለማሳደዳቸውና ስለመግደላቸው እንዲሁም የጻድቁን መምጣት አስቀድመው የተናገሩትን ገደሏቸው። በመላእክት ሥርዓት ሕግ ተሰጥቷችሁ ያልጠበቃችሁ እናንተ ጻድቁን አሳልፋችሁ ሰጣችሁት፣ ገደላችሁትም አሏቸው። ይህንንም ባላቸው ጊዜ በልባቸው ተናደዱ፣ ጥርሳቸውንም አፋጩበት። ቀዳሜ ሰማዕት ቅዱስ እስጢፋኖስም መንፈስ ቅዱስን ተሞልቶ ወደ ሰማይ ተመለከተ። በዚህ ጊዜ ኢየሱስ ክርስቶስን በእግዚአብሔር በቀኝ በኩል ቆሞ አየውና እነሆ ሰማያት ተከፍተው የሰው ልጅ በእግዚአብሔር በቀኝ በኩል ቆሞ አየዋለሁ አለ። በዚህ ጊዜ ሁሎችም በአንድ ልብ ወደ እርሱ ሮጡ፣ ከከተማ ወጥተውም ወገሩት። ገዳዮቹም ልብሳቸውን ሳውል ለሚባል በአንድ ጎበዝ እግር ስር አስቀምጠውት ነበር። ቅዱስ እስጢፋኖስም ከኢየሱስ ክርስቶስ የተማረውን አምላክ ሆይ የሚያደርጉትን አያውቁምና አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህንንም ብሎ አንቀላፋ። የቅዱስ እስጢፋኖስ የልደቱና የዕረፍቱ መታሰቢያ ጥር 1 ቀን ነው። ጥቅምት 17 የተሾመበት ሲሆን መስከረም 15 ቀን ደግሞ ፍልሰተ ሥጋው የተካሄደበት ነው። ይህም ከ300 ዓመታት በኋላ ጻድቁ ንጉሥ ቆስጠንጢኖስ ከነገሰ በኋላ ሃይማኖት በተመለሰ ጊዜ በገማልያል አቅራቢያ ለሚኖር ሉኪያኖስ ለሚባል ለአንድ አገልጋይ እግዚአብሔር ተገለጠለትና ስለ ሥጋው ነገረው። እርሱም ለኢየሩሳሌም ኤጲስቆጶስ ነገረው። ኤጲስቆጶሱም ካህናቱና ዲያቆናቱ ነው ሥጋውን አወጡት። በሚያወጡት ጊዜ እጅግ ንውጽውጽታ ሆነ፣ አካባቢውንም በጎ መዓዛ ሞላው። ሥጋውን በሚወጣ ጊዜ ብዙ ታምራትን ያደርግ ነበር። የቅዱስ እስጢፋኖስ ቀዳሜ ሰማዕት መባሉ ከኢየሱስ ክርስቶስ ቀጥሎ ሰማዕት የሆነው የመጀመሪያው ሰው እርሱ ስለሆነ ነው። የቅዱስ እስጢፋኖስ በረከቱ ረድኤቱ ይደርብን፣ አሜን።
የተመራቂ ዲያቆናት ቤተሰብ ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። የአምላካችን ስሙ የተመሰገነ ይሁን። ኦ ዲያቆናት ኅሩያን እለ ትመስሉ አስራበ ወርቅ ንጹሕ ፍሥሐ ለክሙ። የወርቅ ፏፏቴ የምትመስሉ የተመረጣችሁ ዲያቆናት ሆይ ለእናንተ ክብር ደስታ ይገባችኋል፣ ንዑድ ክቡር መባል ይገባችኋል ብሎ ቅዱስ አትናቴዎስ በቅዳሴው ቁጥር 51 ላይ እንደነገረን የዛሬው መርሃ ግብር ከጠቅላላ ጉባኤ በተጨማሪ ዲያቆናት እኒህ በብፁዕ አባታችን ዲቁና መውሰዳቸውን አስመልክቶ የምርቃት ፕሮግራም የተዘጋጀውን ነው። እንግዲህ ያንን አስመልክተው ነው የሰጧችሁ። እኔ ከምናገር ዝም ብሎ ይነግሯቸዋል። ለምሳሌ ሴቶች በዚህ ዘመን አይታሰብም፣ ሌላ ቦታ ናቸው። ከዚህ ውስጥ ግን ከ30 በላይ ሴቶች አሉ። ብዙዎቹ ዳዊት የዘለቁ፣ ብዙዎቹ ደግሞ ዜማ የገቡ። ለምሳሌ አሁን ዳዊት ያለችው ልጅ ጀምሮ 150 ዳዊት ሙሉ በቃሏ የያዘች ናት። በዘመናችን አንድ ንግግር ለማድረግ ከፊት ኮምፒውተር ወይ የሆነ ነገር ካለለ አይቻልም። ሌሎቹ እንዳያችኋቸው እኒህ ጸኒሐ አርባዕቱ መወድስ የሚባል በአግብጾ የሚባል ነው። ይሄ በመምህራን ደረጃ የሚሰጠው ትምህርት ነው። ነገራችን ላይ ሌሎቹ የቃል ትምህርት ጨርሰው ወደ ቅኔ ቤት ወደ ተለያየ ቦታ ይሄዳሉና ለማናቸውም እዚህ ያላችሁ የሚመለከታችሁ ሁሉ ትውልድ ላይ ብንሰራ መልካም ነው። አንድ ብሂል አለ። የ1 ዓመት እቅድ ካለ ሩዝ ዝራ፣ የ5 ዓመት እቅድ ካለ ችግኝ ትከል፣ የ100 ዓመት እቅድ ወይም ከዚያ በላይ እቅድ ካለ ሰው ትከል የሚል ብሂል አለ። እኛ ሀገር እንግዲህ የትኛው ነው ብንል እንግዲህ የ1 ዓመቱና የ5 ዓመቱ ነው። ዘመን ተሻጋሪ ታሪክ ለማስቀመጥ ከተፈለገ ቤተክርስቲያን እስከነ ውበቷ አባቶቻችን እንዳቆዩን እስከነ ታሪኳ እስከነ ውበቷ እንድትቀጥል ከተፈለገ እንዲህ ላይ መስራት ያስፈልጋል። ለምን ስላየን ለምሳሌ ግብፅ ላይ ሊቀ ዲያቆን አብይን ብናነሳ ከህፃናት ላይ ደርሶ አሁን ግብፅ ካለችበት ደረጃ ደርሷልና የሚመለከታችሁ በዚሁ እንደ ምስጋና ሰንበት ትምህርት ቤቱ ለብዙ 61 ዲያቆናት ነው በነገራችን ላይ ያሰጠን። ይሄ ቀላል አይደለም። አገረ ስብከቱም ብፁዕ አባታችን ለአሁን ለአራተኛ ዙር ነው የሰጡልን። የሚገርመው በነፃ ማለት ነው። ስራ አስኪያጁ ጋርም ሌሎቹም ተወያይተው እዚያም አሁን ቀደም በዚህ ደብር እውነት እንናገር ከተባለ አውደ ምሕረት ላይ ይቃወም ማለት እንዲህ ድል ሳገኝ ሰበካ ጉባኤ ይወቅስ ነበረ። ዘንድሮ ብዙ ነገር የተሻለ ነገር አግኝተናል። የመጡት ስራ አስኪያጅና ሌሎቹ ቦታ እስከ ማመቻቸት ድንጋይ፣ አሸዋም ሌላውም አጎናችሁ ነን በማለት ይሄ ትልቅ ነገር ነው። ልንሰራ የሚገባንም ይህንን ምዕመናን አስራት በኩራት ማውጣት ግዴታችሁ ነው። አብያተ ክርስቲያናት ደግሞ ሕፃናት ላይ መስራት ተተኪ እንዳለመታደል ሆኖ እንደዚህ አልታደልንም። ህንፃ ላይ ነው ያለና አሁን ላይ ጥሩ ነገሮች አሉና ይሄ ሊቀጥል ሊበረታታ የሚገባው ነው። እንደ ምስጋና ማለት ነው። ጊዜ ትንሽ ስለተባልኩ ነው። እነ አባታችን ክፍለ መስቀል ንስሐ በመስጠት ሌሎቹንም የኮሚቴ አሉ እነማየ መሰረት ሌሎቹም ተማሪዎቹ ራሱ በዘመናችን ላይ ጸጉር ራሱ እንዲያለን ዲያቆኑ ሁሉ እንደዚህ የተንጨረረ ዲያቆን ወደዚህ በነገራችን ላይ እንዲህ መስራት ይኖርብናል። ለምሳሌ ክህነት ሲያመጡ ነው ራሳቸውን የተላጩ። ይሄ ወደ ኋላ ስንመለስ ሰማዕታት ጻድቃን በደረቅ መላጨታቸው ይኸው በደረቅ ብቻ አይደለም የተላጩ፣ በምሳር ነው ራሳቸውን የሚላጯቸው። ወደ ክህነት ስንገባ ክህነት በዚህ ዘመን ክህነት መቀበል፣ ሌላም ስልጣን መያዝ እንኳን ደስ አለህ ያሰኛል። እንኳን ደስ አለህ አያሰኝም። ከሰራን እርግጥ እንኳን ደስ አለህ የሚያሰኙ፣ ካልሰራን ግን በክህነት መከራ እንዳለ ያጠይቃል። ለምሳሌ ራሳቸውን ሲላጩ የሊቀ ዲያቆን እስጢፋኖስን ታሪክ አቅርበዋል። የሊቀ ዲያቆን እስጢፋኖስን በመከራ በሃይማኖታችሁ ምክንያት መቀበል አለባችሁ ነው። ይሄ ለምሳሌ መቀበል አለባችሁ እና ትውልድ ላይ ብንሰራ ያላችሁ እርግጥ እንዳለመታደል ሆኖ አሁን እኒህ ልጆች ዲግሪ ወስደው ይሁን ብዙ ነገር ነበር፣ ግን የክህነቱን ቦታ አይሰጠውም። ትንሽ ነው የመጣ። እንዲሁም አሁን እንደ አዲስ ነው ባነር አድርገን ምን ስንል ሰው የሚተች ሊኖር ይችል ይሆናል። እንግዲህ አኬች እየታመጣው ቤተክርስቲያን እኮ ናት ይሄንን መሰረት ያሳየች ነበር። እና እንዲህ ብንሰራ አንዳንድ ጊዜ ሊቃውንቱም ዝቅ ብሎ መስራትን እንደ ነውር ያዩታል። ግን እኮ አምላካችን እግዚአብሔር ሰው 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 አድርጎ ፈጠረው። ሰው መሆን ሲያቅተው ራሱ ዝቅ አለና ሰው ሆነና ሰውን ሰው አደረገው። ትውልዱ አሁን ሰው መሆን አቅቶታል። ሰው እንዲሆን ከተፈለገ ከመዋቅር እስከ መምህራን ዝቅ ብለን ከትውልድ ጀምረን መስራት። ለዚህ ነው አሁን የምናያቸው እነ ህንድን ብንመለከት፣ እነ ግብፅን ብንመለከት፣ እነ ሩሲያን ብንመለከት ዝቅ ብለው ታች ጀመሩ፣ አሁን ካሉበት ደረጃ ደረሱ።
እኛ ደግሞ ታች እንደ ነውር ነው የሚቆጠርና ታች ብለን ወደ ለዚህ ቦታ ሰጥተን ብንሰራ እዚህ በላይ የሚያረካ ነገር የለም። አሁን ሴቶች እንዲህ ዲያቆን በዳዊት በጥራት አንቀጸ ብርሃን፣ ሌሎቹም በጥራት አሁን እኮ እውነት እንነጋገር ከተባለ ሁለመናው ስብርብር ያለ ነገር ሆኗል። ይሄ ደግሞ ትልቅ የሚያኮራ ነውና የሚመለከታችሁ ሁሉ ጉባኤ ቤት ላይ ትኩረት ብንሰጥ፣ እኔ አሁን ከዚህ ስንደርስ ብዙ ፈተናዎችን አሳልፈን ነው እዚህ የደረስነው። ቀላል አይደለም። ቦታው አይመቻችም፣ ሌላው አይመቻችም። ለአዲሱ አስተዳዳሪያችን እያወራኋቸው ነበር። ቤት ለማስፋት እኮ አንዲት ዛፍ አትቆርጡም ተብለን የተቸገርነው መቸገር ማለት ነው። ዘንድሮ ቦታው ደግሞ ተፈቅዶልን አሳ ለአንዲት ዛፍ። ይህ የሚያሳየው የ5 ዓመት እቅድ እንዳለን ነው የሚያሳየው። የ5 ዓመት እቅድ እንዳለን ነው የሚያሳይና የዘላለም እቅድ ካለን ሌሎቹም የሚመለከታቸው መዋቅር ላይ ያላችሁ ሌሎቹም ጨምረን ወርደን እያየን ሀሳብ እየሰጠን አሁን በሀሳብ በምንም እንደምታግዙ ሁሉ ከዚህ በላይ እንሰራ። ልጆቻችን ይህ ብቻ አይደለም፣ ከ500 አልፈዋል። አሁን ከ550 እስከ 600 ናቸው። ይሄ ቀላል አይደለም። ለከተማችን ኩራት ነው። እንዲሁም ከዚህ ከጀመርነው በኋላ አሁን ይሄ ነው። በነገራችን ላይ የሰንበት ትምህርት ቤት ነው የዚህ ሁሉ ፈር ቀዳጅ። አሁን ቅዱስ ሚካኤል ተጀምሯል። ትናንትና መጥቶ ነበረ ልምድ አይታችሁ ተብለው ቡሬ ላይ ተጀምሯል። እንጅባራ ጀምሯል። ከዚህም መጥተው እንዲሁም እንዴት ነው የምታስተምሩ ብለው አይተው እየሄዱ አባቶቻችን መምህራን እንደምታውቁ እኛ ስንማር በዚህ መልኩ አልተማርንም። እንሸመድዳለን፣ ቅኔ ቤት ስንደርስ ታሪክ የምናውቅ እንደዚህ ነው። እነዚህ ግን ካሁኑ በጎን ውዳሴ ማርያም ይማራሉ፣ ዜማ ይማራሉ፣ ዓለማዊ ትምህርት ይማራሉ። እያንዳንዱ ታሪክ ይሰጣቸዋል። ስለ ነገረ ኢትዮጵያ፣ ስለ ነገረ ቅዱሳን፣ ስለ ነገረ ማርያም፣ ምግባራት፣ ቀናቱ ራሱ ሳምንቱ ስያሜ ያላቸው። ሰኞ ለምሳሌ መታዘዝ፣ ማክሰኞ የምግባራት፣ ሮብ የንስሐ፣ ሐሙስ የትሕትና፣ ዓርብ የይቅርታ፣ ቅዳሜ ራስን የማያ፣ እሑድ የሥጋ ወደሙ ቀን። በዚህ መልክ ካልሰራን እንግዲህ በሀገራችንም በቤተ ክርስቲያናችንም ያለው ፈተና ይቀጥላል። በባለፈው ሳውራ ነበር። ክህነት ላይ መስራት ካልቻል እንዳሁኑ የሀገራችን መከራ ሶስት ነገሮች ስለተሰበሩ ነው። የትዳር ሕይወቱ ተሰብሯል፣ የክህነት ሕይወቱ ተሰብሯል፣ የምንኩስና ሕይወቱ ተሰብሯል። በትዳር ሕይወቱም ያለው ነገር የምታውቁት ነው። አሁን እናጋባለን፣ አሁን ይፋታል። በክህነት ያለው ይኸው ነው። አሁን ዲቁና ይወስዳል፣ አሁን ሌላ ሲባል ይሰማል፣ ሌላ ሲሄድ ይታያል። የምንኩስና ሕይወቱም እንደዚህ ተሰብሯል። ሶስት ነገሮች ላይ ለማግኘት ቤተክርስቲያን ለሀገር እንዲቀጥሉ ከተፈለገ ሕፃናት ላይ መስራት፣ የማይሰበር ካህን፣ የማይሰበር መነኩሴ፣ የማይሰበር ትዳር እንዲኖረን ሕፃናት ላይ ብንሰራ ለማለት ነው። እስካሁን ስላዳመጣችሁ አመሰግናለሁ። ሌላ ጊዜ በሀሳብ አግዙን፣ ከዚህ በላይ መስራት እንችላለን። እየመጣችሁ እዩ። በስዕል መልኩ ሳይቀር ስለሚማሩ ሌሎቹ ማታውቁ አጋጣሚ ካላችሁ ገብታችሁ ቤታችሁ ብታዩና ከዚህ በላይ ብንሰራ። ጸሐፊያችን ዛሬ የሉም እንጂ የዛሬ ዓመት ተማሪ አመጡ። ተማሪ ሲያመጡ እኔም ቤቴ ሞልቶ ነበር፣ የለኝም አልኳቸው። እዚያ ተቆጡ። ይሱና በሞንታርቦ ከተማውን ይቀስቅሱ አልኳቸው። ዘንድሮ ስንሰራ መቀበል ቻሉ። ያለዚያ ግን ካልሰራን በዚህ ዘመን ትውልዱ እናት ብሎ ሲመጣ እኛ ደግሞ አናውቅም ብለን መመለስ ነው የሚሆንና የአሁን ትምህርት ቤት ላይ እንዲህ የትኛው እዚህ ጉባኤ ቤቶች አሉ፣ ጉባኤ ቤቶች ላይ ብንሰራ ለማለት ነው። እግዚአብሔር ይስጥልን።